በእምነታቸው ምክንያት ከባንክ አገልግሎት ርቀው የነበሩትን የማህበረሰባችንን ክፍሎች በደስታ ያሰባሰበው፣ ብዙ ዕቅድና ትልሞችን ወደ መሬት አውርዶ በርካቶችን ተጠቃሚ ያደረገው፣ በሀገራችን ለመጀመሪያ ጊዜ ቀድመን አጥንተን በሥራ ላይ ያዋልነው ከወለድ ነፃ የባንክ አገልግሎት እነሆ 10 ዓመት ሞላው። እንኳን አደረሰን፣ እንኳን አደረሳችሁ። የሸሪያውን መርህና እሴቶች ያከበረው ኦሮ በረካ ከወለድ ነፃ የባንክ አገልግሎታችን በዘርፉ ልምድና እውቀት ባካበቱ ዑለማዎች በመመራት 10 ስኬታማ ዓመታትን ከውድ ደንበኞቹ ጋር አሳልፈዋል። የዛሬ 10 ዓመት በፋና ወጊነት ለሀገራችን የባንክ ኢንዱስትሪ ያስተዋወቅነው ባለዘርፈ ብዙ ከወለድ ነፃ የባንክ አገልግሎታችን በ digital banking የበለጠ አዘምነን ከላቀ የደንበኞች አገልግሎት ጋር ስናቀርብላችሁ በታላቅ ደስታ ነው። ኦሮ በረካ ለሁሉም። ኦሮሚያ ባንክ፣ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የኢትዮ ጅቡቲ ባቡር መስመር የሁለቱን ሀገራት ኢኮኖሚ ግንኙነት እያጠናከረ መሆኑ ተገለጸ። የባቡር መስመሩ የሚያጓጉዛቸው ተሳፋሪዎች ቁጥርና የጭነት መጠን እያደገ መሆኑም ተነግሯል። ዘላለም ሙሉ ተጨማሪ መረጃ አለው።
በእርጅና ምክንያት ከአገልግሎት የወጣውን አሮጌውን መስመር የተካው የኢትዮ ጅቡቲ ባቡር መስመር ሁለቱ ሀገራት በጋራ ባቋቋሙት አክሲዮን ማህበር ይተዳደራል። የባቡር መስመሩ በኢትዮጵያና ጅቡቲ መንግስታትና ሕዝቦች መካከል የተጠናከረ ግንኙነት መፍጠሩን የተናገሩት የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ስራ አስፈጻሚ የሆኑት ዶክተር አብዲ ዘነበ ናቸው። የባቡር ትራንስፖርቱ በሁለቱ ሀገራት በአዲስና ዘመናዊ መልኩ መጀመሩ የሀገራቱን ሕዝቦች ግንኙነት እንዲጎለብትም ያስችላል ብለዋል።
እነዚህ ሁለት ሀገራት በተለያየ አይነት መልኩ አሁን እርስ በርስ ተሳስረዋል። እንደሚታወቀው በባቡር፣ በመንገድ፣ እንደዚሁ ደግሞ ፖሊሲያቸውን align በማድረግ በተለያየ አይነት መልኩ የውሃ የመሰል ነገሮችንም የኤሌክትሪክ እንደዚህ መሰል ነገሮችም የበለጠ እያስተሳሰራቸው እየሄደ የ economic scale ኣቸውን እያሳደጉ በተለያየ አይነት መልኩ ደግሞ አብረው የተለያዩ ጉዳዮች ላይ invest እያደረጉ፣ ለምሳሌ አሁን እንደሚታወቀው የኢትዮ ጅቡቲ ባቡር company በሁለቱ ሀገሮች own የሚደረግ ነው። ይሄ ሞዴል የሆነ company ነው። በቀጠናውም በአፍሪካ at large jointly አፍሪካ ሀገራት በጋራ infrastructure own አድርገው የሚሄዱበት ሂደት የ economic diplomacy ትልቁ መገለጫ መካከል አንዱ ነው።
4 ቢሊዮን ዶላር ወጪ እንደተደረገበት የሚነገረው የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር እንደ አዲስ ከተመሰረተና አገልግሎት መስጠት ከጀመረ ወዲህ ከጊዜ ወደ ጊዜ መሻሻሎች እንዳሉትም ተነግሯል።
የበዓላት ጊዜና የ big ረፍት ጊዜ፣ የ3 ወር ረፍት ጊዜ ማለት ነው። የዛን ጊዜ በተለይ ወደ 300 እስከ 500 ሰው እንወስዳለን ወደ ኢትዮጵያና እናመጣለን፣ እንመላለሳለን። በየቀኑ እንወስዳለን፣ እንመልሳለን። በተረፈው ቀን ወራትም ደግሞ ያው ቀዝቀዝ ቢልም እስከ 100 ሰው እስከ 200 እንደዚህም እንወስዳለን። በ freight በኩልም ደግሞ በቀን moyenne እስከ ሁለት እስከ ሶስት train በቀን እናደርጋለን። ይህም ራሱም ትልቅ ፕሮጀክት ነው፣ ለውጥ ነው።
የኢትዮ ጅቡቲ ባቡር ትራንስፖርት ወጪ ገቢ እቃዎችን በማጓጓዝ ውጤታማ መሆኑን የገለጸው አክሲዮን ማህበሩ ከቅርብ ጊዜ ወዲህ ከህዝብ ትራንስፖርት ባለፈ የኢንዱስትሪ ግብዓቶችን ወደ ሀገር ውስጥ ያስገባልም ተብሏል።
በቀን አንድ ባቡር ወደ ኢትዮጵያ ይሄዳል፣ ወደ ጅቡቲም አንድ ይመጣል። ስንጀምር በዓመት 2000 የሚሆኑ መንገደኞችን አመላልሰናል። አሁን ግን በዓመት 15,000 መንገደኞችን ማመላለስ ጀምረናል። መንገደኞች የባቡር ጥቅምን ከጊዜ ወደ ጊዜ እየተረዱት ነው። ሌላው አገልግሎታችን የካርጎ ነው። በተለያዩ ወደቦች ገብተው ምርት ጭነው ይወጣሉ። ምርት ተሸክመውም እስከ ወደብ ያደርሳሉ። ማዳበሪያ፣ ኮንቴነር፣ መኪናና ዘይት እንጭናለን።
የ750 ኪሎ ሜትር የባቡር ሀዲድ ርዝማኔ ያለው የኢትዮ ጅቡቲ ባቡር ትራንስፖርት ዘርፈ ብዙ አገልግሎት የሚሰጥም ነው። የኢትዮ ጅቡቲ ባቡር ትራንስፖርት የህዝብና የጭነት ትራንስፖርት አገልግሎቱ ለውጥ እንዳለ የተገለጸ ሲሆን በአነስተኛ የትራንስፖርት ክፍያና በፈጠነ ጊዜ አገልግሎቱን ስለሚሰጥ የደንበኛ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱም ተነግሯል።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን በማድረግ ሂደት ውስጥ የመሪነት ሚናውን እየተወጣ እንደሚገኝ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገለጹ። የኢንተርኔት ተጠቃሚዎች ቁጥር አሁን ላይ ከ36 ሚሊዮን በላይ መድረሱም ተነግሯል። ቅድስት ማሞ።
ኢትዮ ቴሌኮም ከመደበኛ አገልግሎቱ ባሻገር የፋይናንስ አካታችነትን በማረጋገጥና የዲጂታል አገልግሎቶችን በስፋት ተደራሽ በማድረግ የዲጂታል ኢትዮጵያ ራዕይ ለማሳካት በርካታ ስራዎችን በማከናወን ላይ ይገኛል። የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ ኩባንያው ዜጎች ቴክኖሎጂን ተጠቅመው የዕለት ተዕለት እንቅስቃሴያቸውን እንዲያቀላጥፉ የሚረዱ ምቹ ሁኔታዎችን እየፈጠረ ይገኛል ይላሉ።
ወደ 37 ሚሊዮን ደንበኞች ነበሩን። ዛሬ የ6 ወር ሪፖርታችንን የ2016 አጋማሽ ላይ ማለት ነው ስናየው 74.6 ሚሊዮን ደርሰናል። ይህ ማለት እንግዲህ በዚህ በለውጥ ሂደት ውስጥ በየጊዜው ባደረግናቸው ማሻሻያዎችና ለውጦች የእድገት ጉዞ ማለት ነው ወደ 97% እድገት ማለት ነው። ይሄ አጠቃላይ የተጠቃሚዎችን ቁጥር ስናየው ነው ማለት ነው። በሞባይል፣ በድምጽ፣ እንደዚሁም በ broadband ሌሎችንም የወሰድክ እንደሆነ ማለት ነው። በተለይ ደግሞ የኢንተርኔት ተጠቃሚዎቻችን 18 ወደ 17.8 ሚሊዮን የሚሆኑ ተጠቃሚዎች ነበሩን። ዛሬ የ6 ወሩን ላይ ያደረስንበትን ስናየው ማለት ነው 2016 ላይ ሆነ ስናየው ወደ 36.4 ሚሊዮን ደንበኞች አሉ። ይሄ በዚህ በ5 ዓመት ባደረግነው ጉዞ የ104% እድገት አለው ማለት ነው።
መንግስት ለዜጎች የሚሰጠውን አጠቃላይ አገልግሎት digitalize ለማድረግ በሚደረገው ጥረት ውስጥ ኢትዮ ቴሌኮም አስቻይ ሁኔታዎችን የመፍጠር ስራዎቹን በጥራት እየተወጣ እንደሚገኝ ገልጸዋል።
የኢንተርኔት penetration ካየኸው ምናልባት ከ18 በፊት በነበረው ጊዜ በርካቶቻችን ኢንተርኔት አገልግሎት ለማግኘት ምናልባት የጓደኞቻችን፣ ዘመዶቻችን ቢሮ ሄደን broadband አገልግሎት ለማግኘት አይደል የምንሞክረው የነበረው፣ ወይም ኢንተርኔት ካፌ ሄደን ኢንተርኔት አገልግሎት ለማግኘት ነው። አሁን 36 ሚሊዮን ደንበኞች ኢንተርኔት አገልግሎት በእጃቸው ላይ ባለው የሞባይላቸው ቀፎ ያገኛሉ። ከዚህ ጋር ተያያዥ የሰራነው የ smartphone penetration ንም ለማሳደግ ከፍተኛ ጥረት ነው ያደረግነው ማለት ነው። ወደ 20% ገደማ የነበርነውን የ smartphone penetration አሁን ላይ ወደ 46 ደርሷል። ይሄ በእጅጉ እንግዲህ በእያንዳንዱ አስቻይ ሚና ይጫወታሉ ባልናቸው ዘርፎች የሰራነው ስራ በተለይ የኢንተርኔት አገልግሎትን ከማስፋፋት አንጻር እንደምታስታውሱት የ 4G አገልግሎታችን በአዲስ አበባ ላይ በጥቂት ቦታዎች ላይ የተወሰነ ነበረ። ዛሬ ላይ ወደ 340 የሚሆኑ ከተሞች የ 4G አገልግሎት፣ ፈጣን ኢንተርኔት አገልግሎት እንዲያገኙ ሆኗል።
ኩባንያው ዲጂታል ኢትዮጵያን እውን በማድረግ ሂደት ውስጥ የመሪነቱን ሚና እየተወጣ እንደሚገኝ ዋና ስራ አስፈጻሚዋ አስታውቋል።
Broadband አገልግሎት ቀጥታ ከአንድ ሀገር የ GDP እድገት ጋር ግንኙነት አለው። 2018 ላይ ወደ 60 ሺህ ደንበኞች ነው የ broadband ደንበኛ የነበረን። አሁን ላይ 688 ሺህ የ broadband ደንበኞች አሉ። ይሄ ማለት ኢንተርፕራይዞች፣ የንግድ ተቋማት፣ የመንግስት ተቋማት ከፍተኛ bandwidth ፍላጎት ቢኖራቸውና መስራት ቢፈልጉ ያለምንም የቴክኖሎጂ ውስንነትና እንቅፋት በሀገር ውስጥም ከሀገር ውጭም ያላቸውን ኦፕሬሽኖች ማከናወን የሚችሉበት እድል ፈጥረናል ማለት ነው። ስለዚህ ኢትዮ ቴሌኮም እያደረገ ያለው በኢንዱስትሪው እየመጡ ያሉ አዳዲስ ቴክኖሎጂዎችን ወደ ሀገር በማስገባት እና ተጠቃሚዎቻችን እንዲያውቁት በማድረግ፣ ከዛም ባሻገር ለመጠቀም የሚያስችላቸው ምቹ ሁኔታን በመፍጠር እንደ ልማት ድርጅትነቱ በእርግጥም ኢትዮ ቴሌኮም በሀገራችን የልማት ስራ ላይ በቀጥታ በያዘውም ተልዕኮ ዲጂታል ኢትዮጵያን እውን በማድረግ ከፍተኛ ሚና ወይም የመሪነት ሚና እየተጫወተ ነው ብለን ልንወስድ እንችላለን።
ዘገባው የኢዜአ ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ33 ሳንቲም እየተገዛ በ57 ብር ከ47 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ82 ዶላር ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።